I don't like I didn't.
Do you drink beer? You don't drink beer.
I didn't bring.
Wine. Hi. Wat is die achterste? Bas? Peer, hoe zeg je peer in het Engels?
Ook niet.
Peer, peer, peer. Oh, de telefoon ligt in de auto. Oh, doe maar gewoon, dat is goed hoor.
Ja?
Ja hoor. Hij eet het toch wel op, denk ik.
Thank you.
Het says here.
Doe maar
Take my card.
No, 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 no.
Please.
No.
እስቲ ለእኛ ድርጅት እያደረግክ ያለውን መልካም ነገር ንገረኝ። አያይዘህ ደግሞ ኢትዮጵያ መጥተህ አብረን ስለምንሰራው ስራ ስለተስማማነው ነገር ደግሞ የተወሰነ ነገር በለን።
Yes, so we are
አዎን፣ ሙሉ ለሙሉ ዘመናዊ የሆነን የግብርናን ቦታ ለመገንባት በጋራ በመሆን እያቀድን ያለ ነው። ከእቅዳችን ውስጥ የመጀመሪያው ደግሞ 2 በ7 ሆነ 14 ላሞችን በአንዴ ማለብ የሚችል የማለቢያ ማሽን በእርሻክ ውስጥ መትከል ነው። ይህንን በማድረግ ብቻ የአንተን የእርሻ ቦታ በጣም ዘመናዊ የእርሻ ቦታ ማድረግ ይቻላል። በተጨማሪም ዘመናዊ በሆነ እርሻ ላይ ፍላጎት ላላቸው እያንዳንዳቸው ገበሬዎች ኤስኤምቪ ምስጋና ይግባውና ይህንን ማሽን እንዴት በእርሻቸው ውስጥ መጠቀም እንደሚችሉና መትከል እንደሚችሉ እናሳያቸዋለን ማለት ነው። እኔም በዚህ ልክ በዘርፉ የላቀ የረጅም ጊዜ ልምድ ካለው ድርጅት ጋር ኤስኤምቪ ስላገናኘኝ በጣም አመሰግነዋለሁ። እስቲ አንድ ጥያቄ ደግሞ ልጠይቅህ። መሰረታዊ የዚህ የማለቢያ ማሽን ጥቅም ምንድን ነው? በአጠቃላይ ይህ የማለቢያ ማሽን ምን አይነት አስተዋጽኦ ነው ለእርሻችን የሚያደርግልን? በጣም ጥሩ። ልነግርህ የምፈልገው ነገር ቢኖር ይህ ማሽን አንድ ጥቅም ብቻ ሳይሆን ያለው በርካታ ጥቅሞች ነው ያሉት። የመጀመሪያው የሚሆነው አንተ ሳትሆን ወደ ከብቶቹ የምታመራው እነሱ ራሳቸው ከብቶቹ ናቸው ወደ አንተ መጥተው የሚታለቡት ማለት ነው። ሁለተኛው ደግሞ ብክነቶች እንዳይኖሩ ትከላከልበታለህ። ሶስተኛው ደግሞ የከብቶችን የአመጋገብ ሂደት ምንም ሳትቀይር ከፍተኛ የሆነ የወተት ምርት ማግኘትን ትጀምራለህ። ምክንያቱም ከብቶች 3 በ65 የሆነውን የአለባ መንገድ እጅግ በጣም ስለሚወዱ፣ ስለዚህ በዓመት ውስጥ በጣም በርካታ የሆነ የወተት ምርት እንዲኖር ትልቅ ምክንያት ይሆናል ማለት ነው። የመጨረሻው ነገር ግን ቀላል የማይባለው የዚህ ማለቢያ ማሽን አስተዋጽኦ ቢኖር ግብርናህን በደንብ እንዲያድግና መሰረት እንዲጥልና በደንብ እንዲስፋፋና ዘመናዊ እንዲሆን ትልቅ አስተዋጽኦ ያደርጋል። ትልቅ ሚና ይጫወታል። እያልከኝ ያለው በተመሳሳይ ፍጥነትና በተመሳሳይ ቦታ ላይ ከብቶቹ ሲታለቡ ያንን ነገር በጣም ይወዱታል፣ ይፈልጉታል። ስለዚህም ወደ ቦታው በራሳቸው ፍላጎት ይመጣሉ ማለት ነው።
Exactly, especially if you look at
በሚገባ። ለምሳሌ ይህንን ዕቃ ብትመለከት ትንሽ የቆየ ወይም ደግሞ ቀደም ያለ የማለቢያ ዕቃ ሲሆን፣ ነገር ግን በኤሌክትሪክ የሚሰሩ የማለቢያ ማሽኖችን መጠቀም የተሻለው አማራጭ ወይም አሪፉ መንገድ። ስለዚህም አሁን ላይ ቀደም ያሉ የማለቢያ መሳሪያዎችን ሳይሆን የምንጠቀመው በ12 ቮልት የሚሰራ ኤሌክትሮኒክስ ማለቢያ መሳሪያ ነው። እስቲ አሁን ደግሞ እያቀረባችሁ ስላሏቸው ማቀዝቀዣ ማሽኖች ደግሞ አጫውተን። እያመረትናቸው የምንገኛቸው የማቀዝቀዣ ማሽኖች ሮቶ ሲመስሉ የሚዘጋጁትም ፈጽሞ ከማይዝግ ንጥረ ነገር ነው። እነዚህም እያመረትናቸው የምንገኛቸው የማቀዝቀዣ ማሽኖች ከ2000 እስከ 40,000 ሊትር መያዝ የሚችሉ ጭምር ነው። ነገር ግን እኛ በደንብ ትኩረት አድርገን እየሰራን የምንገኘው 2000 እና 10,000 ሊትር መያዝ የሚችሉት ታንከሮች ላይ ነው። በተጨማሪም ሌላ እያደረግን የምንገኘው ነገር ቢኖር ማሽኖቹ ከመጡ በኋላ ያለምንም እጅ ንክኪ በስነ ስርዓት ማቀዝቀዝ መቻላቸውን እናረጋግጣለን፣ እንፈትሻለን። በፍጥነትም በ4 ዲግሪ ሴልሺየስ ወተቱ ወዲያው እንዲቀዘቅዝ ማድረግ የምንችልበትን መሰረት እንጥላለን። ምክንያቱም ባክቴሪያው እንዳይራባና ወተቱን እንዳያበላሸው ማለት። ስለዚህም ሳይበላሽ ወተቱን ቢያንስ ለ3 ቀናት ማቆየት እንችላለን። ይህ በጣም አሪፍ ነገር። በጣም ይቅርታ፣ የመጨረሻውና ችላ የማይባለው ነገር ደግሞ የሚገርምና በጣም አሪፍ ውጤት ነው የምታገኝበት። ምክንያቱም ይህ ወተት ጥራቱን እንዲጠብቅ ከፈለክና ጥራቱን ከጠበቅ በጣም አሪፍ አይብና እርጎ ማዘጋጀት ትችላለህ። በተጨማሪ ሌሎችንም ማለት ነው። በጣም አሪፍ፣ በጣም አሪፍ። በዚህ ላይም ለእኛ 4200 ሊትር የሚይዝ ማቀዝቀዣ ማሽን ነው የምታቀርቡልን። ስለዚህም ከልብ አመሰግናለሁ። እስቲ ደግሞ እንዴት እነዚህን ታንከሮች እያቀረባችሁ እንዳለም ደግሞ ንገረኝ። ከሸጣችሁ ወይም ደግሞ አቅርቦቱን ካደረጋችሁ በኋላ የምታደርጉት ድጋፍ እንዳለ ማወቅ ስለፈለኩኝ ነው። ማንኛውም ተሰርቶ አልቆ የመጣን ማሽኖች ከተቀበልን በኋላ ወደ ሰርቶ ማሳያችን ከማቅረባችንና ለመሸጥ ብቁ ከማድረጋችን በፊት ራሳችነው ሞክረነው እናየዋለን። መስፈርቱን ማሟላቱና አለማሟላቱን ማለት ነው። ይህ ብቻ አይደለም፣ በደንብ በሚገባ እናጸዳዋለን። CIP unit ኡን በአግባቡ መስራቱን እናረጋግጣለን። ሞተሮቹን በስነስርዓት አገልግሎት እየሰጡ መሆናቸውን እንመዝናለን። አቅርቦት ከማድረጋችን በፊትና ለምሳሌ ወደ አንተ ከመላካችን በፊት 11 ባር ላይ አድርገን በደንብ ታንከሩን እንጫነዋለን፣ እንገፋዋለን። ይህን የምናደርገው ምንም አይነት ነገር ከውስጥ ወደ ውጭ እንደማይወጣ እርግጠኛ ለመሆን ሲባል ነው። ከዛ ነው ወደሚፈለግበት ቦታ ታንከሩን ለማድረስ ዝግጅት ማድረግ የምንጀምረው። በድጋሚም በ2 ባር ግፊት እንፈጥርበትና ለመጓጓዝ ምቹ መሆኑን እናረጋግጣለን ማለት ነው። ከዛ እናጓጉዘዋለን። ከዛም ምርጥ የሚባሉት መሐንዲሶቻችን ማሽኑን ወስደው አስፈላጊ በሆነው ቦታ ላይ ይተክሉታል ማለት ነው። ቆይ፣ ምን ያክል ጊዜ በዚህ ስራ ዘርፍ ላይ ቆየህ? ምን አይነትስ ልምዶችን አካበትክ?
System technologies. How long you are working in this sector?
አሁን ካንሳስ ላይ በድርጅት ውስጥ ከ12 እስከ 15 ዓመት ቆይቻለሁ ማለት እችላለሁ በግምት። ስለዚህ ከልጅነቴ ጀምሮ እንዴት ከከብቶች ውስጥ ወተቱ ወጥቶ እንደሚሰራጭ ማወቅ መፈለጌ በደንብ ያነቃቃኝና ነገሩን እንድፈልገው አስገድዳኝ ነበር። ስለዚህ አያቴ ከረጅም ጊዜ በፊት አንድ company ጀምሮ ነው። ያም ድርጅት አገልግሎት መስጠት የጀመረው ከሁለተኛው የዓለም ጦርነት ማብቂያው በኋላ ነበር። አያቴም ትኩረት አድርጎ ሲሰራ የነበረው የማለቢያ ሲስተሞች ላይ ነበር። በእንደዚህ አይነት ትናንሽ የማለቢያ ማሽኖች ማለት ነው። አባቴም የአያቴን የማለቢያ መንገድ አሻሽሎት በጣም ምርጥ የሚባል የማለቢያ መንገድ አዘጋጀ። አንተ ሳትሆን ወደ ከብቶቹ የምትሄደው፣ አሁን ላይ ከብቶቹ ነው ወደ አንተ እየመጡ የሚታለቡ፣ ወተታቸውን የሚሰጡት ማለት ነው። ከዛም በኋላ ነው ትላልቅ farm ላላቸውና ትላልቅ ገበሬዎች፣ መካከለኛ እንዳንተ አይነት ላሉ ጎበዝ ገበሬዎችም ጨምሮ በጣም ትናንሽ ለሆኑ ገበሬዎችም ምርታችንን ማቅረብ የጀመርነው።
Experience in Africa. Tell us.
እስቲ ደግሞ ከአፍሪካ ጋር ተያይዞ ያለህን ልምድ ደግሞ በደንብ አጫውተን። ላለፉት 20 ዓመታት የተወሰኑ ማሽኖችን አባቴ ሽጧል። የሸጠላቸውም ሀገራት ጋምቢያ፣ ኡጋንዳ፣ ሳውዝ አፍሪካ፣ ዚምባብዌ፣ ኬንያ፣ ታንዛኒያ፣ ሞሮኮ፣ ኢጅፕት፣ በጣም ብዙ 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 ሀገራት ናቸው። ሲመስለኝ ምርቶቻችንንና ማሽኖቻችንን ያልሸጥንላቸውን ሀገራት፣ የአፍሪካ ሀገራት ጥቀስ ብትለኝ ሳይቀለኝ አይቀርም። ወደ ኢትዮጵያ ደግሞ አንድ አነስ ያለ bucket system ብቻ ነበር የሸጥነው። ከዛ ውጪ ግን ትልቁንና ያማረውን የማቀዝቀዣ ማሽን የሸጥንለት የመጀመሪያው ኢትዮጵያዊ የምትሆነው አንተ ነህ። አዲሱን የማቀዝቀዣ ማሽን በማግኘቴ በጣም ኩራት ይሰማኛል። ወደ ኢትዮጵያ ለመጀመሪያ ጊዜ ያስገባው ገበሬ በመሆኑ። ከዚህም በኋላ አንድ ነገር ተስፋ አድርጋለሁ። በኢትዮጵያ ያሉ ገበሬዎች ዘመናዊ ለሆኑ የማለቢያ መሳሪያዎችና ማቀዝቀዣ ማሽኖች ቅርብ ይሆናሉ የሚል እምነት ይኖረኛል። እኛም በሚገባ ያለውን ነገር በሙሉ እናሳያቸዋለን። አብረኸኝ ስለቆየህምና ቃለ መጠይቅ እንዳደርግልህ ስለፈቀድክልኝ ከልብ ከልብ አመሰግናለሁ።
በጣም ነው የማመሰግናችሁ ስለተከታተላችሁ። ዛሬ እዚህ ኔዘርላንድ ከኬንተርስ የማለቢያ ማሽኖች አቅራቢ ድርጅት የእኛ farm double of seven ወይም ደግሞ 14 ከብት በአንድ ጊዜ የሚያልብ፣ በ7 ደቂቃ ውስጥ 14 ከብት ማለብ የሚያስችል ማሽን እና እንዲሁም 4200 ሊትር የሚይዝ ማቀዝቀዣ ወይም cooling tank፣ ወተቱ ሳይበላሽ ለ5 ቀን ማቆየት የሚያስችል cooling tank ን ጨምሮ ለመግዛት ነው እዚህ ኔዘርላንድ የተገኘሁት። By the way, farm ስንሰራ ሁልጊዜ እንደምለው የመጀመሪያው ጉዳይ እውቀት ነው። እንደምትመለከቱት ከንተርስ company ከሁለተኛው የዓለም ጦርነት በኋላ የልጅ ልጅ ነው እየሰራ ያለው፣ ከአባትም የልጅ ልጅ። አሁን እንደምታዩት ቲጀንስ እዚህ አጠገብ ያለው ወጣት ነው፣ በጣም ልጅ ነው። ቢዝነሱን ተቀባብለው ነው ያመጡት። So እውቀት ይሸጋገራል፣ ቴክኖሎጂዎች ይሸጋገራሉ። አያቱ መጀመሪያ ሲሰሩ በዚች ትንሽዬ bucket machine ነበር የጀመሩት። አሁን ግን medium scale እና ለ high scale የሚጨምሩ በጣም ትልልቅ ማሽነሪዎችን supply የሚያደርግ አንድ ራሱን የቻለ ኔዘርላንድ ውስጥ በደቡብ በኩል ያለች ብሬዳ የምትባል ከተማ ውስጥ የሚገኝ ትልቅ factory ያላቸው ማለት ነው። So እውቀት በጣም ወሳኝ ነገር ነው። ወደ እናንተ ይህን ቪዲዮ ይዤ የመጣሁበት ዋነኛው ምክንያት እኛም farm በቅርበት፣ especially dairy farm ን የምትወዱ ሰዎች በቅርበት ቴክኖሎጂዎችን እንድታዩ ማድረግ የሚያስችል ፕሮግራም ስላለን ነው። ከግዢው ጀምሮ ያለውን experience በደንብ አድርጋችሁ እንድታውቁት ነው። ስለተከታተላችሁ አመሰግናለሁ። Like፣ follow፣ share ማድረጋችሁን አትርሱ። Subscribe አድርጉ YouTube ቻናላችንን። Comment ላይ ጥያቄ ካላችሁ ጠይቁን። እያንዳንዱን ጥያቄ እያነበብን የምንመልስበት እድል ይኖራል። Thank you so much። መልካም ጊዜ።